ተወዳጁ ኮሜዲያን ወንደሰን ብርሃኑ ወይም ዶክሌ ባጋጠመው የልብ ህመም ምክንያት ዋሽንግተን ዲሲ በሚገኘው ሜዲስታር ሆስፒታል በሕክምና ሲረዳ ቆይቶ ሐሙስ ግንቦት 11 2014 በተወለደ በ57 ዓመቱ ከዚህ ዓለም በሞት ተለይቷል። ዶክሌ ላለፉት 2 አስርት ዓመታት በኮሜዲው ዘርፍ አዝናኝ፣ አስተማሪና ቁም ነገር አዘል የኮሜዲ ስራዎችን ሲያቀርብ መቆየቱ ይታወቃል። ወንደሰን ሀገራችን ካፈራቻቸው ብርቅዬና ግንባር ቀደም ኮሜዲያኖች አንዱ ሲሆን ባለትዳርና የአምስት ልጆች አባት ነበር። የኮሜዲያን ወንደሰን ብርሃኑ የቀብር ስነ ስርዓት የሚፈጸመው በትውልድ ሀገሩ ኢትዮጵያ ስለሆነ ለዚህም ማስፈጸሚያ የሚሆን እና ቤተሰቦቹ ለመርዳት የ GoFundMe account ተከፍቷል። ወዳጅ ዘመድ ጓደኞቹ እና አድናቂዎቹ፣ መላው የጥበብ አፍቃሪያን ይህን ታላቅና አይተኬ ኮሜዲያን በክብር ይሸኝ ዘንድ የበኩላችሁን አስተዋጽኦ እንድታደርጉ በአክብሮት ተጠይቋል። በተለያዩ ፖሊስ መምሪያዎች ከሕግ አግባብ ውጪ በእስር ላይ የሚገኙ የኦሮሞ ነጻነት ግንባር ኦነግ አባል በአፋጣኝ ከእስር እንዲፈቱ የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ጠየቀ። በተጨማሪም ሌሎች ክስ ሳይመሰረትባቸው ታስረዋል ያሉ አባላትም የሚያሳምን ክስ ካልቀረበባቸው ሊፈቱ እንደሚገባ ኢሰመኮ ጠይቋል። ኩሽና ውስጥ የቆየ የቻይና ጥንታዊ የአበባ ማስቀመጫ 78 ሚሊዮን ብር ተሸጠ። ይህ የአበባ ማስቀመጫ በ1980ዎቹ በጥቂት መቶ ፓውንዶች ተሸምቶ ኩሽና ውስጥ ተቀምጦ ቆይቷል። 68 ሴንቲሜትር ርዝመት ያለው ባለ ሰማያዊ ቀለም አነስ ያለ ማሰሮ መሳዩ የአበባ ማስቀመጫ በኪያንሎንግ ንጉሳዊ አገዛዝ ዘመን የተሰራ ነው። የኒጀር ፕሬዝዳንት ሚኒስትሮቻቸው ሁለተኛ ሚስት እንዳያገቡ አገዱ። ፕሬዝዳንት ሙሐመድ ባዙም አንድ ሰው ከአንድ በላይ ሚስት እንዲኖረው አይፈቀድም ብለዋል። ሚኒስቴሮቹ ሁለተኛ ሚስት ካገቡ ከስልጣን እንደሚነሱ ነው የተነገራቸው። ጆርጅ ቡሽ በንግግራቸው የሩሲያን ወረራ ከኢራቅ ማምታታታቸው እያነጋገረ ነው። ቡሽ ከወቅታዊ ዩክሬን ሩሲያ ጦርነት ጋር በተያያዘ የሩሲያው ፕሬዝዳንትን እያወገዙ ሳለ ነው ስህተቱን የፈጸሙት። በዳላስ ባደረጉት ንግግር የፈጸሙት ስህተት ወዲያው ቢያርሙትም መነጋገሪያነቱ ግን ቀጥሏል። የቀድሞ የአሜሪካ ፕሬዝዳንት ጆርጅ ደብሊው ቡሽ ሩሲያ ዩክሬንን ወረረች በማለት ፋንታ የኢራቅ ስም ማንሳታቸው ነው እያነጋገረ ያለው። ጉዳዩ አነጋጋሪ ያደረገው ደግሞ እንደ አውሮፓውያን አቆጣጠር በ2003 አሜሪካ ወታደሮቿን ወደ ኢራቅ ስትልክ ትዕዛዙን የሰጡት ቡሽ መሆናቸው ነው። የ75 ዓመቱ የቀድሞ ፕሬዝዳንት በአሜሪካ ዳላስ በተዘጋጀ የዴሞክራሲ ውይይት ላይ ፕሬዝዳንት ፑቲንን ለመተቸት ሩሲያ ዩክሬን ወረረች በማለት ፋንታ የኢራቅ ወረራ ብለው ነበር። ቡሽ ከወቅታዊ የዩክሬን ሩሲያ ጦርነት ጋር በተያያዘ የሩሲያውን ፕሬዝዳንት እያወገዙ ሳለ ነው ስህተቱን የፈጸሙት። በዳላስ ባደረጉት ንግግር የፈጸሙት ስህተት ወዲያውኑ ቢያርሙትም መነጋገሪያነቱ ግን ቀጥሏል። የቀድሞ ፕሬዝዳንት ምክንያታዊ ያልሆነና ጭካኔ የተሞላበት አንድ ሰው የጀመረው የኢራቅ ወረራ ካሉ በኋላ የመድረኩ ተሳታፊዎች ሲስቁ ወዲያውኑ ዩክሬንን በሚል አስተካክለዋል። የቀድሞ ፕሬዝዳንት የኢራቅን ስም ከጠሩ በኋላ እድሜያቸው 75 ከመሆኑ ጋር ተያይዞ የተከሰተ እንደሆነም ገልጸዋል። አሜሪካ በኢራቅ አድርጋው በነበረው ጦርነት ከፍተኛ ትችት የሚቀርብባቸው ጆርጅ ደብሊው ቡሽ የኢራቅን ስም ካነሱ በኋላ የ2003 የጦርነት ትዝታዎችን እንደተቀሰቀሱ ነው። ጦርነቱ በ2003 ከመጀመሩ አስቀድሞ የቀድሞ የብሪታንያ ጠቅላይ ሚኒስትር ቶኒ ብሌር ሀገራቸው ለአሜሪካ ድጋፍ እንደምታደርግ ገልጸው እንደነበረ ከአንድ ማስታወሻ ላይ መገኘቱ ይታወሳል። አውሮፓና አሜሪካ በፈንጣጣ መሰል ወረርሽኝ ተመቱ። በዝንጀሮች ላይ በብዛት የሚከሰተው ይህ ወረርሽኝ ከሰው ወደ ሰው በፍጥነት በመስፋፋት ላይ ነው ተብሏል። ይህ ወረርሽኝ እስካሁን በእንግሊዝ፣ ስፔን፣ ፖርቹጋል እና አሜሪካ ሰዎችን ያጠቃ ሲሆን በሽታው ለመጀመሪያ ጊዜ የታየው በማዕከላዊና ምዕራብ አፍሪካ በዝንጀሮች ላይ ነው ተብሏል። ይህ በሽታ በአካላዊ ንክኪ የሚተላለፍ ሲሆን በቫይረሱ የተያዙ ሰው በ10% የሞት ዕድል እንዳለው ተገልጿል።